ሰላምና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች። በዛሬው የጤና ቪዲዮ በውፍረት አማካኝነት የሚከሰቱ 17 አደገኛ በሽታዎችን እንመለከታለን። ይህ ቪዲዮ በተለይ ውፍረት ምን ያህል ለጤና ጠንቅ እንደሆነ እንድታውቁት ይረዳችኋል። ጠቃሚና አስተማሪ ቪዲዮ ስለሆነ እስከ መጨረሻው ተከታተሉኝ። መልካም ቆይታ ይሆንላችሁ። ከመጠን ያለፈ ክብደት የሚባለው ያላችሁበት የክብደት መጠን ከቁመት፣ ከእድሜና ከጾታ አንጻር ሲነጻጸር ከተቀመጠው ስታንዳርድ ከፍ ብሎ ሲገኝ ነው። ይህም በማንኛውም የእድሜ ክልል ውስጥ ሊከሰት የሚችልና ሊስተካከል የሚችል ጉዳይ ነው። ይህንን የሰውነት ክብደት የምንለካበት standard body mass index ይባላል። Body mass index የሰውነት ክብደት የምንለካበት ዘዴ ነው። Body mass index ለማስላት ክብደትን ለቁመት square በማካፈል ነው። በዚህም መሰረት ታዲያ body mass index ከ18.5 በታች ከሆነ ከክብደት በታች ናችሁ ማለት ነው። Body mass index በ18.5 እና በ24.9 መካከል ከሆነ ደግሞ ጤናማ የሰውነት ክብደት እንላለን። Body mass index ከ25 እስከ 29.9 ከሆነ ደግሞ ከፍተኛ ውፍረት ነው። ሌላው body mass index 30 እና ከዛ በላይ ከሆነ ደግሞ ከመጠን ያለፈ ውፍረት ወይም obesity እንለዋለን። ከመጠን በላይ የሰውነት ክብደት ለብዙ የጤና ችግሮች ተጋላጭነትን ይጨምራል። በተለይም በወገብ አካባቢ የሚከማች ስብ ለጤና ጠንቅ ነው። እነዚህን በውፍረት አማካኝነት የሚከሰቱትን አደገኛ 17 በሽታዎች አሁን በመቀጠል እንመለከታለን። አንደኛ፣ የስኳር በሽታ። የስኳር በሽታ የሚከሰተው የደም ስኳር መጠን ከመጠን በላይ ከሆነ ነው። አይነት 2 የስኳር በሽታ ካለባቸው 10 ሰዎች ውስጥ 9 ያህል የሚሆኑት ከመጠን በላይ ውፍረት ያላቸው ናቸው። ለአይነት 2 የስኳር በሽታ ተጋላጭነት ሲኖር ቢያንስ ከ5% እስከ 7% የሚሆነውን የሰውነት ክብደት በመቀነስ የስኳር ህመምን መከላከል ወይም ደግሞ መቆጣጠር ይቻላል። ሁለተኛ፣ ከፍተኛ የደም ግፊት። የደም ግፊት የሚከሰተው ደም በደም ቧንቧዎች ውስጥ ከመደበኛው በላይ በሆነ ኃይል በሚፈስበት ጊዜ ነው። ከፍተኛ የሰውነት ክብደት መኖሩ የደም ግፊትን ሊጨምር ይችላል። ምክንያቱም ልብ ለሁሉም ህዋሶች ደም ለማቅረብ ጠንክሮ መግፋት አለበት። ከልክ ያለፈ የሰውነት ክብደት የደም ግፊትን ለመቆጣጠር የሚረዳንን ዋነኛው አካላችን የሆነውን ኩላሊታችንንም ሊጎዳ ይችላል። ከፍተኛ የደም ግፊት ልብ ላይ ጫናን ይፈጥራል፣ የደም ቧንቧዎችን ይጎዳል፣ የልብ ድካምን አደጋ ይጨምራል፣ እንዲሁም ደግሞ የኩላሊት በሽታና ሞትን ያስከትላል። ሶስተኛ፣ የልብ ህመም። የልብ ህመም እንደ ልብ ድካም፣ heart failure እና በልብ ህመም ምክንያት የሚከሰተውን የደረት ህመም ወይም angina ን ያሉ በልብ ላይ ተጽዕኖ የሚያደርጉ በርካታ የጤና ችግሮችን ለመግለጽ የሚያገለግል ቃል ነው። ከመጠን በላይ መወፈር እንደ ከፍተኛ የደም ግፊት፣ ከፍተኛ የደም ቅባት ወይም ኮሌስትሮል እና ከፍተኛ የደም ስኳር የመሳሰሉ በሽታዎች ለልብ ህመም ይዳርጋሉ። በተጨማሪም ከመጠን በላይ የሰውነት ክብደት መኖር ልባችን ደምን ወደ ሁሉም የሰውነት ህዋሳት ለማድረስ ጠንክሮ እንዲሰራ ያደርገዋል። ስለዚህም ታዲያ ከልክ በላይ የሆነን የሰውነት ክብደት መቀነስ እነዚህን ለልብ ህመም የሚያጋልጡ ሁኔታዎችን ለመቆጣጠር ይረዳል። አራተኛ፣ ስትሮክ። ስትሮክ የሚከሰተው በአእምሮ ውስጥ ላይ ያለው የደም ቧንቧ ሲዘጋ ወይም ሲፈነዳ እናም ወደ አእምሮ የሚሄደው የደም ፍሰት ሲቋረጥ ነው። ስትሮክ የአእምሮ ህዋሶችን ይጎዳል እናም የሰውነት ክፍሎችን መናገር ወይም ደግሞ ማንቀሳቀስ እንዳይችሉ ያደርጋቸዋል። ከመጠን በላይ ውፍረትና ከመጠን በላይ የሰውነት ክብደት የደም ግፊትን ያመጣል። ከፍተኛ የደም ግፊት ደግሞ ለስትሮክ ዋነኛ መንስኤ ነው። ክብደትን መቀነስ የደም ግፊትንና ሌሎች ለስትሮክ የሚያጋልጡ ሁኔታዎች ማለትም እንደ ከፍተኛ የደም ስኳርና ከፍተኛ የደም ቅባት ወይም ኮሌስትሮል ያሉ በሽታዎችን ለመቆጣጠር ይረዳል። አምስተኛ፣ በውፍረት አማካኝነት የሚከሰትብን በሽታ የጉበት ስብ በሽታ ነው። የጉበት ስብ በሽታ በጉበት ውስጥ ስብ በሚከማችበት ጊዜ የሚፈጠር በሽታ ነው። ይህ ደግሞ ወደ ከፍተኛ የጉበት ጉዳት፣ cirrhosis እንዲሁም ደግሞ liver failure ን ሊያስከትል ይችላል። ክብደት መቀነስ፣ አትክልት እንዲሁም ፍራፍሬን መመገብ፣ አልኮል ከመውሰድ መቆጠብ እንዲሁም ደግሞ ስብ ነክ ወይም ቅባት ያላቸው ምግቦች ከመውሰድ መቆጠብ የጉበት ስብ በሽታን ለመከላከል ይረዳል። ስድስተኛ፣ ካንሰር። ካንሰር የተለያዩ በሽታዎች ስብስብ ነው። በሁሉም የካንሰር አይነቶች አንዳንድ የሰውነት ህዋሶች ባልተለመደ ሁኔታ ወይም ደግሞ ከቁጥጥር ውጪ ማደግ ይጀምራሉ። የካንሰር ህዋሳት አንዳንድ ጊዜ ወደ ሌሎች የሰውነት ክፍሎች ይሰራጫሉ። ከመጠን ያለፈው ውፍረት የተወሰኑ የካንሰር አይነቶችን የመፍጠር እድልን ሊጨምር ይችላል። ከመጠን ያለፈው ውፍረት ወይም ደግሞ ክብደት ያላቸው ወንዶች በ colon ወይም ደግሞ አንጀት ካንሰር እና በፕሮስቴት ካንሰር የመያዝ እድላቸው ከፍተኛ ነው። ከመጠን ያለፈው ውፍረት በሴቶች ላይ ደግሞ በጡት ካንሰር፣ በማህፀን ካንሰር እና በሐሞት ከረጢት ካንሰር የመጋለጥ እድላቸውን ይጨምራል። ሰባተኛው በውፍረት ምክንያት የሚከሰትብን ምንድን ነው? የመተንፈስ ችግር ነው። ከመጠን በላይ ውፍረትና የሰውነት ክብደት በሳምባ ላይ ጫናን ያሳድራል። በዚህ ምክንያት የመተንፈስ ችግርን ይፈጥራል። ስምንተኛ፣ የእንቅልፍ ችግር። Sleep apnea የተለመደ የእንቅልፍ ችግር ነው። Sleep apnea ካለባችሁ የላይኛው የመተንፈሻ ቱቦአችሁ ይዘጋል። ይህም መደበኛ ያልሆነ አተነፋፈስ እንዲኖር አልፎ ተርፎም ለአጭር ደቂቃ እስትንፋስን ሊያቆም ይችላል። ሕክምና ካልተደረገለት የ sleep apnea ችግር የልብ ህመምና የስኳር በሽታን ጨምሮ ለብዙ የጤና ችግሮች ተጋላጭ ያደርጋል። ከመጠን በላይ መወፈር በአዋቂዎች ላይ የ sleep apnea የተለመደ መንስኤ ነው። ከመጠን በላይ ውፍረት ወይም ደግሞ ክብደት ካላችሁ በአንገት ላይ ብዙ ስብ ሊከማች ስለሚችል የመተንፈሻ ቱቦን ትንሽ ያደርገዋል ወይም ያጠበዋል። የአየር መተላለፊያ ቱቦ ሲያንስ ደግሞ መተንፈስን አስቸጋሪ ያደርገዋል ወይም ደግሞ ማንኮራፋትን ሊያስከትል ይችላል። ከመጠን በላይ የሆነው ውፍረትን መቀነስ የ sleep apnea ን እንዲቀንስ ወይም ደግሞ እንዲጠፋ ያደርጋል። ዘጠነኛ፣ አስም። አስም በሳምባ ውስጥ ያሉትን የአየር መተላለፊያ ቱቦዎች የሚጎዳ ስር የሰደደ ወይም ደግሞ የረጅም ጊዜ በሽታ ነው። የአየር መተላለፊያ ቱቦዎች አየር ወደ ሳምባ የሚገባባቸውና የሚወጣባቸው ቱቦዎች ናቸው። የአስም በሽታ ካለባችሁ የአየር መተላለፊያ ቱቦዎች ሊያብጡና አንዳንድ ጊዜም ጠባብ ሊሆኑ ይችላሉ። በደረታችሁ ላይ መጨናነቅ፣ ማሳል፣ ሲርስር የሚል ድምፅ ማሰማትና ለመተንፈስ መቸገር ያሉ ምልክቶች ይኖሩታል። ከመጠን በላይ መወፈር ለአስም በሽታ የመጋለጥ ዕድልን በከፍተኛ ሁኔታ ይጨምራል። ስለዚህም ታዲያ ክብደትን መቀነስ አስምን ለመቆጣጠር ትክክለኛ መፍትሄ ነው። 10ኛ፣ የአጥንትና የመገጣጠሚያ በሽታ ወይም ደግሞ osteoarthritis። Osteoarthritis በመገጣጠሚያዎች ላይ ህመም፣ እብጠት፣ ጥንካሬና እንቅስቃሴን የሚቀንስ ለረጅም ጊዜ የሚቆይ በሽታ ነው። ከመጠን በላይ መወፈር በጉልበት፣ በዳሌና በቁርጭምጭሚት ላይ ለሚታዩ የ osteoarthritis በሽታዎች ዋነኛ መንስኤ ነው። ከመጠን በላይ ውፍረት በመገጣጠሚያዎችና በ cartilage ላይ ተጨማሪ ጫና በመፍጠር ለአጥንትና መገጣጠሚያ በሽታ የመጋለጥ ዕድልን ከፍ ሊያደርግ ይችላል። ከመጠን በላይ የሆነ የሰውነት ስብ ካላችሁ በደማችሁ ውስጥ እብጠትን የሚያስከትሉ ንጥረ ነገሮች በብዛት ይኖራሉ። ክብደት መቀነስ በጉልበት፣ በዳሌና በታችኛው ጀርባ ላይ ያለውን ጫና እንዲሁም ደግሞ በሰውነት ላይ የሚፈጠረውን እብጠት ይቀንሳል። Osteoarthritis ካለባችሁ ክብደት መቀነስ ምልክቶቹን ለመቆጣጠር ይረዳችኋል። ሌላው ደግሞ የአካል ብቃት እንቅስቃሴ ለ osteoarthritis በጣም ጥሩ ከሆኑ ህክምናዎች ውስጥ አንዱ ነው። የአካል ብቃት እንቅስቃሴ ስሜትን ያሻሽላል፣ ህመምን ይቀንሳል፣ እናም flexibility ን ይጨምራል። 11ኛ፣ ሪህ። ሪህ በመገጣጠሚያዎች ላይ ህመምና እብጠትን የሚያመጣ የ arthritis አይነት ነው። ሪህ የሚፈጠረው uric acid ከተባለ ንጥረ ነገር የተሰሩ ክሪስታሎች በመገጣጠሚያዎች ውስጥ ሲከማቹ ነው። ለሪህ የሚያጋልጡ ምክንያቶች ከመጠን በላይ ያለፈው ውፍረት፣ ወንድ መሆን፣ የደም ግፊት መጨመርና በ purine የበለጸጉ ምግቦችን መመገብ ነው። እነዚህም ምግቦች ቀይ ስጋ፣ ጉበትና የመሳሰሉት ምግቦች ናቸው። ሪህ በዋነኛነት በመድኃኒት ይታከማል። ክብደት መቀነስ ሪህን ለመከላከልና ለማከም ይረዳል። 12ኛ፣ የሐሞት ከረጢትና የጣፊያ በሽታዎች። ከመጠን በላይ መወፈር እንደ ሐሞት ጠጠር ላሉ በሽታዎች ተጋላጭ ያደርጋል። ከመጠን ያለፈው ውፍረት በሐሞት ውስጥ ከፍተኛ የሆነ የኮሌስትሮል መጠን እንዲኖር ያደርጋል። ይህም የሐሞት ጠጠርን ያስከትላል። በወገብ አካባቢ ከፍተኛ መጠን ያለው ስብ መኖር ለሐሞት ጠጠር የመጋለጥ ዕድልን ይጨምራል።
ነገር ግን በፍጥነት ክብደት መቀነስም ለሐሞት ጠጠር ተጋላጭ ያደርጋል። ስለዚህም ክብደት መቀነስ የሚኖርባችሁ ቀስ በቀስ መሆን አለበት። ሌላው ከመጠን በላይ ሰውነት ክብደት ጣፊያንም ይጎዳል። ጣፊያ ከጨጓራ ጎን የሚገኝ ምግብን ለመፍጨት የሚረዳ ኤንዛይምና ኢንሱሊንን የሚያመነጭ አካል ነው። ከመጠን ያለፈው ውፍረት ያለባቸው ሰዎች ለጣፊያ ብግነት የመጋለጥ እድላቸው ከፍ ያለ ነው። ይህም pancreatitis ይባላል። በደም ውስጥ ያለው ከፍተኛ የስብ መጠን እንዲሁ ለጣፊያ ብግነት ተጋላጭ ያደርጋል። ዝቅተኛ ስብና ጤናማ አመጋገብን መከተል በ pancreatitis በሽታ የመያዝ እድልን ይቀንሳል። 13ኛ፣ የኩላሊት በሽታ። የኩላሊት በሽታ ማለት ኩላሊቶች ደምን ማጣራት ሳይችሉ ሲቀሩ የሚከሰት በሽታ ነው። ከመጠን በላይ ክብደት ለስኳር በሽታና ለደም ግፊት የመጋለጥ እድልን ይጨምራል። እነዚህ በጣም የተለመዱት ለከባድ የኩላሊት በሽታ መንስኤዎች ናቸው። ምንም እንኳን የስኳር በሽታ ወይም ደግሞ ከፍተኛ የደም ግፊት ባይኖርባችሁም ከመጠን በላይ መወፈር ለከባድ የኩላሊት በሽታ የመያዝ እድልን ይጨምራል እናም እድገቱን ያፋጥነዋል። በተቃራኒው ደግሞ ከመጠን ያለፈ ክብደትን መቀነስ የኩላሊት በሽታን ለመከላከል ይረዳል። 14ኛ፣ በውፍረት አማካኝነት ከሚከሰቱ ችግሮች መካከል የእርግዝና ችግሮች ናቸው። ከመጠን በላይ ክብደትና ከመጠን በላይ መወፈር በእርግዝናና በሕፃኑ ጤና ላይ ተጽዕኖ ሊያሳድሩ የሚችሉ የጤና ችግሮችን ያስከትላል። ከመጠን በላይ ውፍረት ያላቸው ነፍሰ ጡሮች በእርግዝና ወቅት የሚከሰት የስኳር በሽታ፣ preeclampsia ወይም ደግሞ በእርግዝና ወቅት ከፍተኛ የደም ግፊት መኖር እንዲሁም ደግሞ በኦፕራሲዮን ለመውለድ ተጋላጭ ይሆናሉ። ሌላው በእርግዝና ወቅት ከመጠን ያለፈው ውፍረት ሲኖር ወይም ደግሞ ከመጠን በላይ ክብደት መጨመር በልጁ ላይ የጤና አደጋዎችን ሊጨምር ይችላል። ይህም ከክብደት በላይ ሆኖ እንዲወለድ ያደርጋል። እንዲሁም ሕፃኑ ካደገ በኋላም ለአይነት 2 የስኳር በሽታ፣ ከመጠን ያለፈው ውፍረት፣ የልብ ህመምና አስምን ጨምሮ ለተለያዩ አደገኛ በሽታዎች ተጋላጭ ያደርገዋል። ስለዚህም ከእርግዝና በፊት ጤናማ ክብደት መያዝ እንዲሁም ደግሞ በእርግዝና ወቅት ጤናማ ክብደትን መጨመር አስፈላጊ ነው። 15ኛ፣ ከመጠን በላይ ውፍረት ሲኖር የመውለድ ችግሮችን ያመጣል። ከመጠን በላይ መወፈር የመሃንነት ወይም ደግሞ መውለድ አለመቻል አደጋን ይጨምራል። በሴቶች ላይ መሃንነት ማለት ከአንድ ዓመት ሙከራ በኋላ እርጉዝ መሆን አለመቻል ማለት ነው። ከመጠን በላይ መወፈር በወንዶች ላይ የወንድ የዘር ህዋስ ቁጥር ማነስና የጥራት መቀነስን ያመጣል። በሴቶች ላይ ደግሞ ከመጠን ያለፈው ውፍረት የወር አበባ ዑደትን መዛባትን ያስከትላል። ከመጠን በላይ የሆነ የሰውነት ክብደት የማርገዝ አቅምን ይቀንሰዋል። ማወቅ ያለባችሁ ግን ከክብደት በታች መሆን የወር አበባን በማዛባት የማርገዝ አቅምን ይቀንሳል። ስለዚህም ትክክለኛ የሰውነት ክብደት መያዝና መጠበቅ ለእርግዝና ጠቃሚ ነው። 16ኛ፣ ውፍረት የስነ ተዋልዶ ችግሮችን ይፈጥራል። ከመጠን በላይ የሰውነት ክብደት ለስነ ተዋልዶ ችግሮች የመጋለጥ እድልን ይጨምራል። ከመጠን በላይ ውፍረት ለብልት መቆም ችግር የመጋለጥ እድልን ይጨምራል። ጥናቶች በሴቶች ላይ ከመጠን ያለፈው ውፍረት እንደ ወሲብ ፍላጎት መቀነስ፣ መነሳሳት አለመቻል ወይም ደግሞ መነቃቃት አለመቻል፣ ስሜት ላይ መድረስ አለመቻል ወይም ደግሞ በወሲብ ወቅት ህመም ላሉ ችግሮች ይዳርጋቸዋል። ነገር ግን ጤናማ አመጋገብ፣ የአካል ብቃት እንቅስቃሴ መጨመርና ክብደትን መቀነስ ከመጠን ያለፈው ውፍረት ባለባቸው ሰዎች ላይ ያለውን የስነ ተዋልዶ ችግር ለመቀነስ ይረዳል። 17ኛ፣ ውፍረት በአእምሮ ላይ የሚፈጠሩ የጤና ችግሮችን ያመጣል። ከመጠን በላይ ውፍረት ለአካላዊ ጤና ችግሮች የመጋለጥ ዕድልን ከመጨመር በተጨማሪ በአእምሮ ጤና ላይ ተጽዕኖ ያሳድራል። ይህም የረጅም ጊዜ ጭንቀት፣ ይህ በተለይ ስለ ሰውነት መጨነቅ ማለት ነው። እንዲሁም በራስ መተማመን መቀነስ፣ ድብርት እንዲሁም ደግሞ የአመጋገብ መዛባትን ያስከትላል። ጥናቶች እንደሚያሳዩት ከመጠን ያለፈው ውፍረት ሰዎች ስለ ራሳቸው የሚኖራቸውን አመለካከት ይለውጠዋል። ከሚኖራቸው ሰውነት ጋር በተያያዘ ጭንቀት ይፈጥርባቸዋል። ይህም ጭንቀት በጊዜ ሂደት ጉዳት ይኖረዋል። አሁን ደግሞ ይህንን የሰውነት ክብደት እንዴት ማስተካከል ይቻላል የሚለውን እንመለከትና ፕሮግራሜን አበቃለሁ። ከፍተኛ ውፍረትን ለመቀነስ የረጅም ጊዜ እቅድ የሚፈልግ ሲሆን ውጤቱን ለማየት እንደዛው ጊዜ ይወስዳል። የአመጋገብ ስርዓትን ማስተካከል፣ የአካል ብቃት እንቅስቃሴ ማድረግና ለውፍረት ተጋላጭ የሚያደርጉ ሁኔታዎችን መቀነስ ያስፈልጋል። ለዚህም እንዲረዱ የተወሰኑ ዘዴዎች ወይም ደግሞ የተወሰኑ መፍትሄዎች ይኖራሉ። የመጀመሪያው ምንድነው? አመጋገብን ማስተካከል ነው።
ከፍተኛ ውፍረትን ለመከላከል ከሚረዱ መንገዶች ዋነኛውና ውጤታማው የምንመገበውንና በቀን የምንወስደውን የካሎሪ መጠን መቀነስ ነው። ለዚህም ቅባት ያላቸውንና ጣፋጭ ምግቦችን መቀነስ፣ አትክልትና ፍራፍሬ ምግቦችን በአመጋገባችን ውስጥ ማብዛት፣ እንዲሁም ደግሞ የምንመገበውን የምግብ መጠን ወይም ደግሞ ድግግሞሽ መቀነስና ማስተካከል ያስፈልጋል። ሌላው ደግሞ የአካል ብቃት እንቅስቃሴ ማድረግ ነው። መደበኛ የሆነ የአካል ብቃት እንቅስቃሴ እንደ ዓለም ጤና ጥበቃ ድርጅት ምክር መሰረት ቢያንስ 60 ደቂቃ ለልጆችና 150 ደቂቃ ለአዋቂዎች በሳምንት ማድረግ ተገቢ ነው። መደበኛ የሆነ የአካል ብቃት እንቅስቃሴ በአመጋገብ ያልተስተካከለውን የክብደት መጠን ለመጠበቅ ይረዳል። ሌላው ከክብደት ጋር በተያያዘ ለብዙ ሰዓታት አለመቀመጥ፣ አልኮልና ሲጋራን ከመጠቀም መቆጠብ እንዲሁም ደግሞ ከክብደታችሁ ጋር የተመጣጠነ የአካል ብቃት እንቅስቃሴን ማድረግ ይጠበቅባችኋል። በእነዚህ ዘዴዎች የተስተካከለ የሰውነት ክብደት እንዲኖራችሁ ማድረግ ይቻላል። በአጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ትንሽ ሰፋ ያለ ነው፣ ነገር ግን በጣም ጠቃሚና አስተማሪ የሆኑ ጠቃሚ ሀሳቦችን የያዘ ነው። Share እንዲሁም ደግሞ like በማድረግ ሌሎችም እንዲማሩበት አድርጉ። ለዛሬ በዚህ ይብቃን። በቀጣይ በሌላ የጤና ርዕስ የምንገናኝ ይሆናል። እስከዛው ቸር ያቆየን። መልካም ጊዜ። ቻው።